ፍቅር ዘር የለውም። ሰዎች ሕክምና ባጡበት ዘመን እሱ ሕክምና አገኘ ማለት ነው። እውነተኛ ፍቅር የሚጸናው በእምነት ነው። ፍቅር እውር አይደለም።
ቀና ስንል ወደ ሰማይ፣ ዝቅ ስንል ወደ ምድር፣ እነዚህ ሁሉ በቃል እንደጸኑ ስናስብ እንገረማለን። የምስራች ለቤተ ማርያም ሚዲያ ቤተሰቦች፣ ይህ ቃል በቃል የተሰኘው ፕሮግራማችን ነው። ቃል ደግሞ የእምነት ዕዳ ነው። እኔ በቃሌ እገኛለሁ፣ እናንተስ? ሰላም ጤና ይስጥልኝ ውድ ቤተሰቦቻችን፣ ዛሬ ቃል በቃል ፕሮግራማችን ጀምሯል። እንግዲህ ዛሬም በሌላ ርዕስ ግን ከተመሳሳይ ሰው ጋር ከዮኒ ጋር ነኝ። ዮኒ፣ ዛሬ ጥያቄዎችን በድጋሚ ይዤ መጥቻለሁ፣ ግን ሌላ ጥያቄዎች ናቸው፣ ሌላ ርዕሶች ናቸው። ዝግጁ ነህ ለመመለስ?
ከተለመደ ወጣ ያለ ነው ማለት ነው።
ወጣ ያለ አይደለም፣ ግን ያው አንተንማ አብሮ የሚያውቅ ጥያቄ ነው።
በጣም ደስ ይለኛል። እንግዲህ የምንችለውን ከተመልካቾቼ ጋር በትብብር እንመልሳለን።
ደስ ይለኛል። እኔ እንደው ለመግቢያ ያህል የውበት ወይስ የማንነት አድናቂ ነህ?
እኔ ውበትና ማንነት ይለያሉ ብዬ አላስብም። ለምሳሌ የአንድ ሳንቲም ሁለት ገጽታ ብላቸው ደስ ይለኛል። ምርጫ ከተባለ ግን ማንነትን እመርጣለሁ።
እንደው አብራራል። አንድ አይነት ናቸው ነው ብለህ የምታስበው?
የአንድ ሳንቲም ሁለት ገጽታ ናቸው። ግን more አንድ ነው መምረጥ ያለብህ ከተባለ ማንነትን እመርጣለሁ።
በፍቅር ዓለም ውስጥ የትኛው ሚዛን ይደፋል? ውበት ወይስ ማንነት?
ሚዛን ከተባለ ማንነት ነው።
ማንነት ይደፋል። በጣም ጥሩ። በዚሁ አያይዤ መጠየቅ የምፈልገው አንተ ምንድን ነው፣ በፍቅር ዓለም ውስጥ ልብህ ቢመዘን አንደኛ የምትወጣ ይመስላል?
ማንም ሰው አንደኛ መውጣትን ይፈልጋል አይደል? አንደኛ መውጣትን ይፈልጋል። ሁሉም ሰው የበላይ መሆን ነው የሚፈልገው። እውነት ለመናገር ስራችን ወይም ደግሞ ማንነታችን አንደኛ እንዲወጣ ራሱ ቢያደርግ ጥሩ ነበር። ምርጫ ከተባለ ግን የምወጣ ነው ይመስለኝ።
ኧረ ተው። ፍቅር በተለምዶ ያው ሚዛን የለውም፣ ግን አንዳንድ ጊዜ በጣም ፍቅር ላይ ጠንካራ የሆኑ ሰዎች አሉ።
ፍቅር እንዴት ሚዛን የለውም?
አሁን ይሄ አባባል አሁን ለምሳሌ ሚዛን የሚመዘን የሚታይ ነገር አይደለ? ግን የሚመዝነው ምንድን ነው? ድርጊትህ ነው መሰለኝ።
No፣ ፍቅርማ ሚዛን አለው። እንደ ፍቅር ሚዛን ያለው አካል ወይም ደግሞ ሊገለጥ የሚችል ማንነት ያለ አይመስለኝም። ምክንያቱም ፍቅር አይኑ የተስተካከለ ነው። ብዙ ሰዎች እውር በሚል ነው የሚያነሱት።
በኋላ እንመጣበታለን
እንመጣበታለን እንጂ እኔ እንደዛ አላምንም። እና ፍቅር ሚዛን አለው። አንደኛ ፍቅር ምንድን ነው ሚዛን አለው ማለት ሲወድ ምክንያት የለውም እንጂ ተቀባይና ሰጪ ነው እንጂ ሚዛን የለውም ብለን ልንለው አንችልም።
በጣም አሪፍ። በዚሁ ጋር ተያይዤ አንዳንድ ሰዎች በተመሳሳይ ሰዓት አንድ አይነት ስሜት ይሰማቸዋል ይባላል። ታምናለህ በዚህ?
ክስተቱ እንደተከሰተ ነው
ላይ በተለምዶ ሰምተህ ካወቅኝ አላውቅም፣ ግን በተመሳሳይ ሰዓት ሁለት ሰዎች በተመሳሳይ ሰዓት አንድ አይነት ስሜት ይሰማቸዋል ይባላል።
ቀድሞ የሚተዋወቁ የተናበቡ ሰዎች ናቸው ወይስ እንደ ድንገት ሲተያዩ ሁለቱም ድንግጥ ይላሉ ነው?
ድንገት
እሱን ታዲያ ምን ክስተት ነው ልንለው የምንችለው ወይስ?
ታምናለህ በዚህ?
አይ አላምንም።
በእውነት?
አለ ብዬ አላምንም።
አዎ።
አዎ።
ሰምቶስ አጋጥሞስ አያውቅም?
እሰማለሁ። ያጋጥመኝ ለምሳሌ ሳየው ሰውነቴ ደነገጠ፣ እኔም ሳያት ደነገጥኩ ብለን ሀሳባችንን ተገላለጽን ወይም ደግሞ ተነጋገርን የሚሉ ሰዎችን እሰማለሁ።
እኮ
እውነት ለመናገር እነዚህ ሰዎች ቀድመው የሆነ ነገር በጆ ዝና ነገር አላቸው የሰሙት ነገር እንጂ ሁሉም ሰው ላይ ነው ይሄ ነገር ያለው ወይስ መርጦ ነው?
አንዳንድ ሰዎች ላይ ነው ጥያቄው።
ለምን እንዴት ተፈጥሮ ልንለው እንችላለን ወይስ እንዴት ነው ይሄ ነገር ሊሆን የሚችለው?
እኔ ምን እሱ እንድታብራራልኝ ነው የምፈልገው።
እኔ አላምንም በዛ።
አታምንም በዚህ?
ሰው ማለት አንደኛ ሁሉም ሰው የራሱ የተፈጥሮ ባህሪ የተፈጥሮ ማንነት አለው። በተፈጥሮ ባህሪ እና በተፈጥሮ ማንነት ማንም ሰው የሆነ ስሜት አለው፣ ግን ገደብ ልክና ወይም ደግሞ ምክንያታዊ ነው። እንደው ሳይሽ ደነገጥኩኝ፣ አስደነገጠኝ፣ ነዘረኝ የሚሉ ሰዎች ከገጠመሽ አይ እሱ ልክ አይደለም።
በእውነት?
ልክ አይደለም።
ሌላኛው የፍቅር መገለጫው ቢሆንስ ምናልባት እነዚህ ስሜቶች ሌላኛው የፍቅር መገለጫዎች ናቸው ብለን ከወሰድናቸው ምናልባት?
ፍቅር እውነታ ነው። አሁን አንዳንድ ጊዜ ፍቅር የሚባለውን ነገርና ሰዎች ስሜትን መለየት መቻል አለባቸው። ፍቅርና ፍላጎት አንድ አይደለም። ሰዎች ፈልገው ያንን ነገር ለማድረግ ይፈልጉና እሱ የእነሱ የፈለጉት ነገር ይባላል እንጂ ፍቅር ነው ሊባል አይችልም። ፍቅር ማለት ራሱን የቻለ የራሱን መገለጫዎች አሉት። ልናብራራው እንደው በተወሰነ መልኩ ልንችል ይሆናል፣ ግን ተፈጥሮም ነው ብዬ ነው የማስበው።
በተፈጥሮ።
አዎ፣ ሰው ምክንያቱም ሰው መውደድ ወይም የመውደድ ባህሪ ከእግዚአብሔር የተሰጠው gift አለው። እግዚአብሔር ለምሳሌ እኛን የወደደን በነፃ ነው። እኛ ደግሞ መለኮታዊውን ሀሳብ ለመካፈል በክርስቶስ አዲስ ፍጥረት የተፈጠረ የመለኮት ተካፋዮች ነው። ስለዚህ እግዚአብሔርን የሚመስል ማንነት ስላለን ያ ስሜት አለን፣ የመውደድ ማለት።
የመውደድ። በጣም አሪፍ። አንድ አባባል አለ፣ ፍቅር እውር ነበረ ድሮ፣ አሁን ግን ታክሞ ገንዘብና መኪና ማየት ጀምሯል አሉ የሚል አለና እና በዚህ አባባል ላይ የእውነት ሚዛን መድፋት ያለበት ፍቅር ላይ ገንዘብ ነው ወይስ ንጹህነት ነው?
Okay፣ መጀመሪያ አባባሉ ራሱ ከየት እንደመጣ አላውቅም።
እኔ የፈጠርኩት አይደለም ተመልካቾች፣ በነገራችን ላይ አለ፣ ተጽፎ የተቀመጠ ነው። ፍቅር እውር ነበር ድሮ፣ አሁን ግን ታክሞ ብርና መኪና ማየት ጀምሯል።
ሰዎች ሕክምና ባጡበት ዘመን እሱ ሕክምና አገኘ ማለት ነው። ስለዚህ
ያው መልኩን ቀይሯል አይነት ነገር ነው እና የትኛው ነው እውነት ሚዛን መድፋት ያለበት እውነት ለመናገር?
በጣም ጥሩ ነው። ምናልባት እንግዲህ ይሄ የታወቀ ግልጽ የሆነ ጥያቄ ነው። አንደኛ ፍቅር ነው ለሁሉም ነገር የሚቀድመው፣ ሁሉንም ነገር የሚጠቀልለው፣ የሁሉ ወራሽ ፍቅር ነው ብለን ነው የምናስበው። ግን ሰዎች አሁን በተለያየ መንገድ ሲፈላለጉ የምናየው አንደኛ ምርጫቸው ነዋይ፣ ገንዘብ፣ ዝና፣ የተለያዩ ነገሮች እናያለን። መሬት ያለውን እውነት ማውራት ስለሚያስፈልግ ማለት ነው። ስለዚህ ሰዎች አሁን ምርጫ ቢቀርብላቸው፣ አሁን ምርጫ ቢቀርብልህ እንደሚለው ነገር ብናነሳ ብዙ ሰው የሚመርጠው ገንዘብ ነው። ለምን ቢባል እያየነው ስለሆነ፣ እውነታ ስለሆነ ማለት የምንኖረውን ነገር መናገር ተገቢ ስለሆነ ማለት ነው። ግን ለማንኛውም ነገር ሁሉ ነገር ወይም የሁሉ የበላይ ፍቅር ነው ብዬ ነው የማስበው።
አንዳንድ ጊዜ ፍቅር ልክ እንደ አውሎ ንፋስ ነው፣ ከየት ወዴት እንደሚሄድ አይታወቅም ይባላል። የእውነት ፍቅር መነሻ የለውም እንዴ? መድረሻስ የለውም ወይ?
እውነት ለመናገር አንድ ምሳሌ አንስቼ biblically ባደረገው ደስ ይለኛል። ምክንያቱም ብዙ ሰዎች ግንዛቤ እንዲኖራቸው ስለምፈልግ ማለት ነው። እዚህ ኒቆዲሞስ የሚባል የማታ ተማሪ የተባለ ወደ ጌታችን ወደ ኢየሱስ ክርስቶስ መጣ ይልና ክርስቶስ ምን አለው? ዳግም ካልተወለድክ የእግዚአብሔር መንግስት አታይም አለው። ይሄንን ሲለው እሱ ግራ ገባውና እኔ ወደ እናቴ ማህፀን ተመልሼ እንዴት እወለዳለሁ የሚል ጥያቄ ጠየቀ። ከጠየቀ በኋላ ክርስቶስ ምን አለው? ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው። ንፋስ ወደሚፈልገው ይነፍሳልና ከየት እንደመጣ አታውቅም አለ። ይሄ ማለት መንፈስ ቅዱስ መነሻ መድረሻ የለውም ማለት አይደለም። ከየት እንደሆነ እንድታቅ መረዳት ያስፈልግሃል የሚል ግንዛቤ እንዲኖረው ምን አደረገው? Support አደረገው ማለት ነው። ስለዚህ ሰዎች ፍቅር አውሎ ነፋስ ነው፣ ከየት እንደመጣ ወደ የት እንደሚሄድ አይታወቅም። እንደዛማ ከሆነ መነሻ የሌለው ነገር መድረሻም ስለሌለው ጠፋን ማለት እኮ ነው። ፍቅር ልማት እንጂ ጥፋት አይደለም ማለት ነው። ለምሳሌ ልማት ስንል በጣም ሁለት አካላት ተፋቅረው ልጆች ይወልዳሉ። እነዛ ልጆች የምን ውጤት ናቸው? የፍቅር ናቸው አይደል እንዴ? ስለዚህ የስጦታ ውጤቱ መጀመሪያ የነሱ መገናኘት ነው አይደል? እግዚአብሔር ያለውን ለመስጠት ወይም ለመቀበል መጀመሪያ የነዛ የሁለት አካላት መገናኘት ወይም መናበብ፣ የሁለት አካላት ደግሞ አንድ የመሆን ስሜት በእነሱ ውስጥ ሊኖር ይገባል። እሱ ደግሞ ፍቅር ይባላል ማለት ነው። ስለዚህ የፍቅር ሽልማት ደግሞ ስጦታው ነው። ስለዚህ እነዚህ ሰዎች ከየት እንደመጡ ወዴት እንደሚሄዱ አይታወቅም ተብሎ መናገር አይቻልም። ስለዚህ ፍቅር መነሻ አለው፣ መነሻም አለው መድረሻም አለው። መነሻው አምኖ መቀበል ነው። መድረሻው ደግሞ ያመኑበትን መሸለም። ልድገመው ሐሳቤ። መነሻው አምኖ መቀበል። ለምሳሌ አንድ ወንድ አንቺን አምኖ ሲቀበል ከነማንነትሽ ይቀበላል፣ አንቺም እንደዛው። ስለዚህ አምነሽ ተቀብለሽዋል፣ ተቀብሎሻል። ስለዚህ እርሱ አምኖ መቀበል መነሻው። ምክንያቱም የወደድነውን አካል የተቀበልነውን አካል አምነንበታል። Okay። ስለዚህ ይህንን ከተቀበልን በኋላ የዚህ ደግሞ ውጤት መድረሻችን ነው ማለት። ውጤቱ ምንድን ነው ካልን ለምሳሌ በፍቅር ውስጥ ያሉ ውጤቶችን ብንመለከታቸው ሁለቱ አንድ ሲሆኑ ሲረዳዱ ስኬታማ ይሆናሉ። የጎደላቸው ነገር ይሞላል። እሷም የጎደላት አጥንት አለ፣ እሱም የጎደለው አጥንት አለ። መጽሐፍ የሚናገረው ሁለቱ አንድ ከሆኑ አንድ ስጋ ናቸው ነው የሚለን። ስለዚህ እነዚህ ሰዎች ለየብቻ እያሉ ሙሉ አልነበሩም ማለት ነው። ሁለቱ አንድ ሲሆኑ ግን ሙሉ ናቸው። ሙሉ ሲሆኑ በሙሉነት ውስጥ የሚገኙ ነገሮች ሁሉ ለተቀበልነው ነገር ውጤቶች ናቸው። ስለዚህ ፍቅር መነሻ መድረሻ አለ።
አሁን ለምሳሌ ይሄ ተገድቦ መቀመጥ፣ አሁን እንደውም ብዙ social media ላይ ከሆነ ካፈቀርክ የዚህም ብሔር ሴት ነው፣ ካፈቀርሽ የዚህም ብሔር ሴት ነው ምናምን የሚባል ነገር አለ።
መጥቷል በይ አሁን ይሄ መጥቷል ነው እንጂ ልንለው የምንችለው በፍቅር ማንነት ውስጥ ይሄ የለም።
አለ መጥቷል። አዎ። ግን አሁን እሱ ይስተዋላል።
አሁን ባለው ነባራዊ ሁኔታ እና አሁን ባለው Generation ወይም ትውልድ ይሄ ነገር እየተፈጠረ ነው። የዚህ ነገር መነሻው ምንድን ነው ብለን ነው የምናነሳው።
ከዘር ጋር ተያይዞ ነው።
በጣም ጥሩ። ይህን clear ለማድረግ የመጀመሪያው ነገር ሰውነት የሚባል ነገር አንድ ነው። ሁሉም ሰው የማፍቀር የመውደድ ተፈጥሮ አለው። እንደየአቅሙ እንደየሁኔታው እንደገባው ልክ ማለት ነው። ለምሳሌ ገጠር አካባቢ የሚኖሩ ሰዎች የመፈላለጋቸው system እንደ ባህላቸው የተለየ ነው። በከተማ የሚኖሩ ሰዎችም የመሳሳብ ሁኔታቸው በጣም እንደዚሁ የተለያየ ነው። ያንን እንደ ሁኔታው እንደ ነባራዊ ሁኔታ እንደ ሰዎቹ መረዳት እንመለከተዋለን። ግን አሁን ባለው ዘመን ላይ በዚህ generation ደግሞ ብሔሯ ምንድን ነው፣ ከየት ናት፣ ወዴት ናት የሚለው ይሄ ዘር ቆጠራ የመጣ ይሄ በሽታ ነው። ፍቅር ዘር የለውም። የመጀመሪያው ነገር ፍቅር ተፈጥሮ ስለሆነ ማለት ነው። ተፈጥሮ ስለሆነ፣ ተፈጥሮ ማለት የእያንዳንዱ ሰው ውስጥ ባህሪ ያለ የሰዎች ማንነት ሆኖ የተገኘ nature ነው ፍቅር። ስለዚህ እነዚህ ሰዎች እንዳልኩሽ የሚፈልጉበትና የሚያፈቅሩበት የሚገናኙበት መንገድ ሁኔታው ነው የሚወስነው እንጂ ፍቅር በውስጣችን ያለ ነገር ነው። ማውጣት በምንችልበት ጊዜ ፍቅር ብለን እንጠራዋለን እንጂ ውስጣችን ያለ። ስለዚህ አሁን ይሄ መርጦ ማፍቀር በዘር የምንለው ነገር ይሄ እንደው ምንድን ነው፣ መዳበሪያ በሌለበት ዘመን ጤፍ ተዘርቶ ፍሬ ይበላል አይደል? ደግሞ የተሻለ ዘር እንዲያፈራ መዳበሪያ ይዘራበታል። አሁን ደግሞ የተሻለ ብለው ያመጡት ገዳይ ሀሳብ ነው ብዬ የማስበው።
በጣም አሪፍ። ፍቅር እርቃኑን የቆመ ሕፃን ልጅ ነው ያለ ልብስ ማለት ነው። ታዲያ አሁን ከየት አምጥቶት ነው ገንዘብ ወደ ኪሱ ማስገባት የጀመረው? አንዳንድ ጊዜ ሰዎች አሁን ላይ የሚስተዋለው ነገር ምን መሰለህ? ሰዎች ይሄ ቦታቸውን ለገንዘብ ጥለውታል ማለት ለቀውታል፣ አዎ፣ እንዴት ነው አሁን ፍቅር መጀመሪያ ሲነሳ ወንዱም ላይ የምታየው ማንነቱን ከማስተዋወቅ ይልቅ ያለውን ንብረት ነው ማስተዋወቅ የሚጀምረው፣ ያለውን material ምናምን፣ attraction፣ ይሄ law of attraction የምንለው ማለት ነው።
ክብራቸውን ጥለዋል።
እና በዛ way ስናመጣው የእውነት አሁን ላይ ፍቅር ገንዘብ መቀበል ጀምሯል። እሱን ከየት አምጥቶት ነው?
በጣም ጥሩ። የመጀመሪያው ነገር በጣም point ኡ ነገር ያነሳሽው ሀሳብ በጣም ትልቅ አንኳር ነው። እሱ የትኛው አንድ ፍቅር የቆመን ሕፃን ልጅ ራቁቱን ያለ ይመስላል። ለምሳሌ ሕፃን ልጅ ልብስ ቢለብስም ባይለብስም ለሱ ምንም ነው፣
ንጹህ ነው፣
ንጹህ ነው፣ ግልጽ ነው አይደለም? ስለዚህ ፍቅር ማለት እርቃኑን ማለት ፍቅር ንጹህ ነው። ምክንያቱም ያንኛውንም አካል ንጹህ ሆኖ ነው የሚቀርበው ለሚቀበለው አካል ማለት ነው። ምላሹም ደግሞ ያው ንጹህ የሆነ ነገር ነው። ስለዚህ ፍቅር እርቃኑን ቆሟል የሚለው ነገር በጣም ወሳኝና ደስ የሚል ሀሳብ ነው። ስለዚህ የዋህነቱን ነው የምናየው ማለት ነው። ስለዚህ ፍቅር ማለት የዋህነት ነው። ፍቅር ማለት ርህራሄ ማድረግ ነው። ፍቅር ማለት ደግሞ ለጋሽ ነው፣ ተቀባይ ሳይሆን ሰጪ ነው።
ሰጪ ነው።
ከዛ ይቅር ባይ ነው፣ ሸፋኝ ነው። ገመናን ሸፋኝ ነው ፍቅር። ይቅር ይላል ስንል ምን ማለት ነው? የተበደለን ነገር ይረሳል ማለት ነው። ስለዚህ ብዙ ሰዎች ስለ ፍቅራቸው ሲሉ ብዙ ነገር ተበድለው ብዙ ነገሮችን አልፈዋል። በህይወታችን የምናውቃቸውም ሰዎች አሉ። አሁንም ይህንን እያሳለፉ ያሉ ሰዎች አሉ። ነገር ግን አሁን ይሄንን ነገር አስተማሪነቱ ምንድን ነው የሚለው ነገር ላይ እንምጣ። ወደኛ ስናመጣው ዋናው ነገር መጀመሪያ ፍቅር እርቃኑን የቆመ ልጅ ወይም ደግሞ ሕፃን ይመስላል የሚለውን ነገር ማሰብ ስናስብ ፍቅር ንጹህ ነው፣ ለሰዎችም ስንሰጥ የምንሰጠው ነገር ንጹህ ነገር መሆን አለበት የሚል ይዘት ቢኖረውና ይህንን ወደኛ ብናመጣው ብንጠቀምበት መልካም ነው። ሁለተኛ ደረጃ ፍቅርን የምንጥልበትን እንዳናውቀው የሚያደርገን ነገር ምንድን ነው? አንዳንድ ጊዜ አሁን ፍቅር እውር ነውና ዝም ብሎ ያልሆነውን ነገር ተቀብሎ ዋጋ እንዲከፍል ያደርጋል የሚሉ ሰዎች አሉ። እውር የሚለው ነገር ላይ ነው እኔ የማልስማማው። እውር አይደለም። እውር አይደለም ማለት ፍቅር እንድናስተውል ያደርገናል እንጂ ራሳችንን ስተን ስሜታዊ ሆነን ወዳልሆነ ነገር ውስጥ እንድንገባ አያደርገንም። ሰዎች በፍቅር ራሳቸውን አጠፉ ሲባል ሰምተሽ ታውቂያለሽ?
እንዴ? አዎ አለ።
ታዲያ ፍቅር ራሳችን እንድናጠፋ ያደርጋል? አንደኛ ፍቅር ወይም የሚያፈቅር ሰው ማስተዋል ያለው ሰው ነው። የሚያፈቅር ሰው መልካም ሰው ነው። የሚያፈቅር ሰው መልካም ልብ ያለው ሰው ነው። አንድ ሰው እንዲኖር የሚፈልግ አፍቃሪ እንዴት የእሱ መኖር ለዛኛው ጥቅም እንዳለው እያወቀ እንዴት ራሱን ሊያጠፋ ይችላል? ታዲያ ፍቅር እንዴት ራሳችን እንድናጠፋ ያደርጋል? ምን ትያለሽ?
አሁን ከራስን ማጥፋት ጋር ተያይዞ የሚነሱ ጉዳዮች ምንድን ነው?
በተለምዶ የሚነሱ ነገሮች አሉ። አሁን ብዙ ጊዜ
እኮ ፍቅር ራሳችን እንድናጠፋ
እንድናጠፋ ያደርገናል አያደርገን የሚለውን ያው በአንተ ሀሳብ እኔ እስማማለሁ። ግን ምንድነው የሚያቀርቡት መልስ? እሷን አጥቼ መኖር ስለማልችል ወይ ደግሞ እሱን አጥቼ መኖር ስለማልችል ባለመኖሬ ወስኛለሁ ወይ ደግሞ አለመኖር ይሻለኛል ይላሉ።
ስለዚህ ብዙ ሰዎች። ፍቅር ነው ልንለው እንችላለን። ለምሳሌ ፍቅር የሚባለው ነገር የመጀመሪያው ቅድም ቸርነትን ያደርጋል ብለናል አይደል? ለሌላው ለመኖር ምክንያት መሆን ነው። ስለዚህ የምንወደው ሰው ብንሞትለት ነው መውደዳችን የሚገባው፣ ብንኖርለት ነው።
የኖርን ብናሳየው ይመስለኛል እኔ።
ስለዚህ ፍቅር ገዳይ አይደለም። አንድ ሁለተኛ ደረጃ ፍቅር እውር አይደለም። የሚያይ የሚያስተውል፣ በደንብ አነጽሮ ወይም ደግሞ በደንብ አድርጎ አጥርቶ የሚያይ ነው ማለት ነው።
ፍቅር ያለው ምን አለው?
ህይወት አለው።
ህይወት አለው። በጣም አመሰግናለሁ። ሌላስ ምን አለው?
ፍቅር አለው ካልን አንድ ሰው ሁሉም ነገር አለው።
ሁሉም ነገር ሰላም አለው።
ሰላም አለው። ገብቶሻል አይደል? ሰው ሰላም ከሆነ ደግሞ ሁሉም ነገሮች ለማሰብና ለመስራት ጤነኛ ከሆነ፣ ውስጡ ሰላም ከሆነ ብዙ ነገሮችን የማድረግ አቅም ይኖረዋል። ስለዚህ ህይወት አይን ማለት በጣም ትልቅ ነገር ነው አይደል? አይን ማለት። ስለዚህ ፍቅር አይን ነው። እንድናይ ያደርገናል፣ እንድናስተውል ያደርገናል፣ ነገሮችን አመዛዝነን ውሳኔ እንድንወስንም ያደርጋል። ፍቅር በነገራችን ላይ ውሳኔ ያላቸው ሰዎች ናቸው ፍቅርን ምንም achieve የሚያደርጉት። የማይወስን ሽፍታ የሆነ ልብ የሌለው ሰው ማፍቀርም ፍቅሩንም ደግሞ አሰበበት ማድረስ አይችልም፣ ዋጋ መክፈል አይችልም ማለት ነው። ስለዚህ ዋጋ ለመክፈል ፍቅር ልባም ነው።
ማፍቀር ወይስ መፈቀር የትኛው ነው ጸጋ?
ማፍቀር ጸጋ ነው ይላል። መፈቀርም ጸጋ ነው።
መፈቀርም ጸጋ ነው።
ለምን መሰለሽ? የምንፈለግባቸው ጉዳዮች የእግዚአብሔር በረከቶች ናቸው። ስለዚህ መፈለጋችን ራሱ የሰራን ሰሪ ምንድን ነው እንድንታይ አድርጎ ነው የሰራ። ስለዚህ አብልጠን ግን ልንወደው የሚገባው ነገር መጽሐፍ ቅዱስ ሲናገር አንድ ምሳሌ ልንገርሽ፣ ከሚሰጥ ከሚቀበል ይልቅ የሚሰጥ ብፁዕ ነው ይላል። ግን መቀበል ስህተት ሆኖ አይደለም፣ ግን መስጠት ደግሞ ትልቅ እርካታ አለው። ስለዚህ ማፍቀር ደግሞ በጣም ትልቅ ዋጋ ስላለው።
ዝነኛው ፍቅር ሆይ አንዳንድ ጊዜ ዝነኛ ይባላል እንግዲህ አንዳንድ ሰዎችን ከአውሬነት ወደ ሰውነት ይቀይራቸዋል። አንዳንዶችን ደግሞ ሰው ከነበሩበት ወደ አውሬነት ይቀይራቸዋል። በዚህ ታምናለህ?
No፣ የፍቅር ጥላ የሚባል ስሜት አለ። በነገራችን የፍቅር ጥላው ምንድን ነው? ስሜት ነው።
ስሜት ነው።
አዎ። ስለዚህ ፍቅር ማለት control የሚደረግ ስሜት አለ። ለምሳሌ ሰው ነፍስም ስጋም አለው። በስጋና በነፍስ መካከል ታላቅ ውጊያ አለ ይላል ሐዋርያው ቅዱስ ጳውሎስ። ትክክለኛው ሰው የሚባለው ምን አይነት ሰው ነው? ነፍሱን በስጋው ላይ አሰልጥኖ የሚኖር ሰው እሱ ትልቅ ሰው ነው ይላል። ስለዚህ እንደዛ ከሆነ አፍቃሪ ሰው ልጓም አለው። ልጓሙም ደግሞ መውደዱ ፍቅሩ ነው። አየሽ? ስለዚህ ያንን ሰው ወደ አውሬነት እንዳይቀየር የሚያደርገው ያፈቅራል። ስለሚያፈቅር ይራራል። ፍቅር የሚራራ ስለሆነ ስለዚህ ስሜቱ ግን ካየለበት ወደ አውሬነት ይቀየራል። ስለዚህ ያንን ፍቅር ሳንለው ስሜቱ አይሎ ፍቅሩ ምን አድርጎበታል ማለት ነው? አጥፍቶበት ወደ ቅናት መጥቷል ማለት ነው። ቅናት ደግሞ ገዳይ ነው። ቅናትን መጽሐፍ ቅዱስ ሲናገር የቅንድብ ፀጉር ነው ነው የሚለው። አንድ ሁለተኛ ደረጃ ቅናትን እንደ ቅንቅን ይለዋል። ቅንቅን አይታይም፣ ሲበላ ሲያሳክክሽ ነው የሚታየው። ስለዚህ ከእንደዚህ አይነት ነገር እንድንጠበቅ እውነተኛ ፍቅር ይዞኛል በእውነት እኔ ፍቅር ነው ወይ እንዲህ የሚያደርገኝ የሚለውን ነገር ሰዎች በደንብ ቢያስቡበት ጥሩ ነው ብዬ አስባለሁ።
በፍቅር ዓለም ውስጥ ቅናትን የሚፈጥረው የምር ያለን የፍቅር መጠን ነው ወይስ ራስ ወዳድነት ስሜት ነው?
No፣ ቅናት የፍቅር ጥላው ነው እንዳልኩሽ፣ የፍቅሩ supporting ነው። ለምሳሌ በምን መንገድ እንመልከተው? ቅድም እንዳልኩሽ ነው። አሁንም ነፍስ ያለ ስጋ አትቆም። ነፍስ ያለ ስጋ ቆማ አትሄድም። አንድ ጆንያ ቆሞ እንዲታይ የእህል መሙላት አለበት። ግልጽ ነው። ፍቅርም ፍቅርነቱ እንደ እንትን የሚታይባቸው የሚያሳያቸው ምልክቶች ናቸው። የላብራቶሪ ምልክቶች አሉ። ላብራቶሪ አንድ ሰው ደም ሰጥቶ የሚያሳዩ ነገሮች አሉ አይደል? ስለዚህ የፍቅር ላብራቶሪ የሚታየው በምኑ ነው? የፍቅር ባህሪ ነው። እንደ ቅናቶች አሉ። ያ ግን እንዳልኩሽ ስሜት ከሆነ ወደ ስጋዊ ነገር ከተቀየረ ከባድ ይሆናል እንጂ መጠነኛ የሆነ መነጫነጭ፣ መጠነኛ የሆኑ የፍቅር ስሜቶች እንደ ላብራቶሪ ምልክቶች አሉበት ፍቅር።
ፍቅርን መፍራት ወይስ ህይወትን መፍራት?
በነገራችን ላይ ፍቅር የሌለው ሰው ህይወት የለውም። የመጀመሪያው ቅድም እንዳነሳ ነው ሐዋርያው ቅዱስ ጳውሎስ ሲናገር ያለኝን ላሞራ ብሰጥ ይላል። ተመልከች፣ ቋንቋ ተሰጥቶኝ ከሰማይ በመላእክት ቋንቋ ብናገር ይላል፣ ፍቅር ግን ከሌለኝ እንደሚንሿሿ ጽናጽል ነኝ ይላል። በተለያዩ ነገሮች የምንታይ መስለን ወይም ደግሞ ልክ እንዳልኩሽ መስለን ልንታይ እንችላለን እንጂ ፍቅር ከሌለን ሕይወት የለንም። ስለዚህ ፍቅር የሌለው ሰው ባዶ ዕቃ ማለት ነው። በነገራችን ላይ አንድ ባዶ ዕቃ እህል ከሌለው ብትነኪው በጣም ነው የሚጮኸው። አንድ ብረት ላይ ውሃ ሞልተሽበትና ሳትሞይበት ያለው ድምፅ የተለያየ ነው። ስለዚህ ፍቅር የሌለው ሰው እንደዛ ነው። ፍቅር ሲባል እኛ ጾታዊ ብቻ ነው የምናደርገው፣ ግን እንደዛ አይደለም። እንደዛ ብቻ አይደለም። ፍቅር ያለው ሰው ብዙ የሚራራ ነው፣ ብዙ የሚያደርግና ለብዙዎች ትምህርትም የሚሆን ነው። እና እኛውን አባቶች ብለን በቤተክርስቲያን የምንጠራቸው ቅዱሳን ትልቁ ሀብታቸው ፍቅር እንደነበረ ነው የሚነገረው። እና ህይወት ይበልጣል፣ ፍቅር ይበልጣል፣ አዎ፣ ምክንያቱም ፍቅርና ህይወትን መለየት ስለማንችል፣ ፍቅር ከሌለን ህይወት ስለሌለን፣ ስለዚህ የሚበልጠው ፍቅር ነው።
ህይወት ፍቅር ይበልጣል። ስለዚህ ፍቅር ከሌለ ህይወት የለም ነው እንጂ የሚባለው ህይወት ከሌለ ፍቅር የለም አይደለም የሚባለው።
አዎ፣ ፍቅር ከሌለ ህይወት የለም ነው እንጂ ህይወት ከሌለ ፍቅር
ገናኝተህን ከምትለያየን መጀመሪያውኑ ባላስተያየህን ይባላል። አሁን ለምሳሌ በጣም የሚፋቀሩ ሰዎች ወይ ደግሞ የምንዋደድ ሰዎች ስንለያይ ብዙ ጊዜ መንስኤውን ከፈጣሪ ጋር እናያይዘዋለን። የእውነት የኛስ ጉድለት የለም ወይ ነው።
እንድንገናኝ support ወይም ደግሞ የጠየቅነው ፍቃድ ነበር መጀመሪያ። ይህ መታየት አለበት። በነገራችን ብዙ ሰዎች አይተሽ ከሆነ ወደ እግዚአብሔር ለመገናኘት ሪፖርት ሳያቀርቡ በራሳቸው ሀሳብና ፍቃድ ተገናኝተው ሲለያዩ ፈጣሪን የሚያማርሩበትና የሚወቅሱበት ጊዜ አለ። ያንን ፍቅር እግዚአብሔር ያውቀዋል። ሶስተኛ ጣልቃ እንዲገባ ፈቅደንለታል። ምክንያቱም አንድን ነገር ለማድረግ አንድ ነገር የመጀመሪያው ነገር touch ያደርገናል እኛ አይደል? የወደድነው ነገር የእግዚአብሔር ፍቃድ እንዲሆን ማቅረብ አለብን። ስለዚህ የእግዚአብሔር ፍቃድ ካለበት ፍቃድህን ጠይቄ አድርጌው ግን እንዲሆነ ጌታ ሆይ ለምንድን ነው ልታስተምረኝ ከሆነ እባክህን ቀንበሩ እንዳይከብድብኝ መውጫውን አዘጋጅልኝ ማለት ያስፈልጋል። አልበለዛ ግን በራሳችን ምክንያት ገብተን በራሳችን ከሆነ ችግሩ የመጣው ችግሩ የኛ ነው ማለት ነው።
እውነተኛ ፍቅር በምን ይጸናል ብለህ ታስባለህ?
እውነተኛ ፍቅር የሚጸናው በእምነት ብቻ። ምክንያቱም የፍቅር ምክንያቱ እምነት ብቻ ስለሆነ፣ ለምን ቢባል ፍቅር ማለት አምኖ መቀበል ነው፣ መተማመን ማለት ነው።
መተማመን
እምነት ማለት መተማመን ማለት ነው። የት ወጣሽ፣ የት ገባሽ፣ ማን ደወለ እንዲሆነው ከሆነ እንግዲህ ያን ሰው ተቀብለነው አልተቀበልነው የሚለው ነገር ጥያቄ ውስጥ ይገባል። ስለዚህ የፍቅር በቃ የማያዳግመው አምኖ መቀበል ብቻ ነው።
ከአድማጮች ወይ ደግሞ ከቤተሰቦች ብዙ አፍቃሪያንም ተፈቃሪያንም አሉና እንደው እንዳጠቃላይ እንደዚህ መሆን አለበት የምትለው ሀሳብ ካለ ግን እድሉን ልስጥ።
ሁሉ ነገር በእምነት የምንቀበለው ነው ብዬ ሀሳቤን ዘግቻለሁ። እዚህ ላይ በጣም ሰዎች ወጣቶችም የሚያዳምጡት ፕሮግራም ስለሆነ ወጣትነታቸው በፍቅር እንዲያልፍ የሚፈልጉ ሰዎች የመጀመሪያው ነገር እምነት ላይ ጠንካራ መሆን አለባቸው። ይጠቅማሉ የሚሏቸውን ነገሮች ሁሉ በእውቀት እንዲያዩቸው እንፈልጋለን። መስማት አቅም ስለሚሰጥ ማለት ነው። ይህ ደግሞ ቃል በቃል የሚለው ፕሮግራም እንዲህ አይነት ነገሮችን የሚያመጣ ከሆነ ለብዙዎች ግንዛቤ እንፈጥራለን ብለን እናስባለን።
ውድ ቤተሰቦቼ የዛሬውን ቃል በቃል ፕሮግራሜ በዚሁ ቆጭቻለሁ። በቀጣይ በሌላ ርዕሰ ጉዳይ እስከምንገናኝ እስከ ሳምንት መልካም ሳምንት። እወዳችኋለሁ። ቻው።